ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። ዘ ኢኮኖሚስት መጽሔት ለሌሎች ሀገራት ምሳሌ የነበረች ኢትዮጵያ ችግር ውስጥ ትገኛለች አለ። 13 የሚሆኑ የፖለቲካ ፓርቲዎች ከሀገራዊ ምክክር ኮሚሽኑ ጋር እየሰሩ አይደለም ተባለ። የኢትዮጵያ ንግድ ባንክ ብድር መልቀቅ ማቆሙ ተሰምቷል። የዶንጋ ሕዝቦች ዴሞክራሲያዊ ፓርቲ ባህላዊ ልብሳችንን እንድንቀይር እየተገደድን ነው አሉ። ኢራን እስራኤልን ለመበቀል እየዛተች ነው። ዘ ኢኮኖሚስት መጽሔት ለሌሎች ሀገራት ምሳሌ የነበረች ኢትዮጵያ ችግር ውስጥ ትገኛለች አለ። የእንግሊዙ ዘ ኢኮኖሚስት መጽሔት በፈረንጆቹ ኤፕሪል ወር እትሙ ኢትዮጵያን የተመለከተ ጽሑፍ አስነብቧል። "Africa's Tiger Economy Face a Difficult Path" የሚል ርዕስ በተሰጠው የመጽሔቱ ጽሑፍ ወቅታዊ የኢትዮጵያ ኢኮኖሚያዊ ሁኔታ ላይ ዳሰሳ ቀርቦበታል። መጽሔቱ በዚህ ጽሑፉ ለሌሎች የአፍሪካ ሀገራት በኢኮኖሚ እድገት እንደ ሞዴል ትጠቀስ የነበረች ኢትዮጵያ በአሁኑ ጊዜ ግን አስቸጋሪ ሁኔታ ውስጥ እንደምትገኝ አስፍሯል። በሀገሪቱ የወቅቱን የጠቅላይ ሚኒስትር ስልጣን የጨበጡት አብይ አህመድም ስለ ኢትዮጵያ የሚያልሙት ትልቅ ቢሆንም ከህልማቸው ርቀው እንደሚገኙ ጽፏል። በእርግጥ መጽሔቱ አብይ ወደ ስልጣን ከመጡ አንስቶ የጀመሩትን ፕሮጀክት በመጨረስ የሚታሙ እንዳልሆኑ የሚከራከሩላቸው የቅርብ ሰዎች እንዳሏቸው ቢያስታውሱም፣ በእርሳቸው የስልጣን ዘመን የገቡበት የትግራይ ጦርነት መቶ ሺዎችን መጨረሱንም አውስቷል። ጦርነቱ ከባድ የኢኮኖሚ ኪሳራ ማስከተሉንም የጻፈው ዘ ኢኮኖሚስት በቅርብ ዓመታት በኢንቨስትመንት ረገድ የተመዘገቡ ኪሳራዎችን ዘርዝሯል። መጽሔቱ በጠቀሰው የተባበሩት መንግስታት ድርጅት የልማት ፕሮግራም ጥናት መሰረት በኢትዮጵያ ከ5000 ፋብሪካዎች መካከል 450 ገደማ ፋብሪካዎች ባለፈው ዓመት ስራ አቁመዋል። ሀገሪቱ የውጭ ኢንቨስትመንትን በመሳብ ረገድ ከቀደሙት ዓመታት አንጻር በከፍተኛ ደረጃ ማሽቆልቆሏንም የመጽሔቱ ጽሑፍ አትቷል። የኢትዮጵያ ንግድ ባንክ ብድር መልቀቅ ማቆሙ ተሰምቷል። ንግድ ባንክ ብድር ለማግኘት የተለያዩ ሂደቶችን አልፈው ብድሩ ተፈቅዶላቸው የመልቀቅ ሂደት ላይ ያሉትም እንዲቆሙ ነው ያዘዘው። ባንኩ ይህንን ትዕዛዝ ያስተላለፈው ረቡዕ መጋቢት 25 ቀን 2016 ዓ.ም መሆኑም ተገልጿል። ንግድ ባንክ በጊዜያዊነት ብድር መልቀቅ ከማቆሙ በስተቀር ባስተላለፈው ትዕዛዝ ላይ ብድር መልቀቅ ያቆመበትን ምክንያት አልገለጸም። ሆኖም ከብድር መልቀቅ መለስ ያሉት የብድር ጥያቄና ሂደቶች አለመቆማቸውም ተሰምቷል። መንግስታዊው የኢትዮጵያ ንግድ ባንክ በኢትዮጵያ ውስጥ እስከ ዛሬ የሰጠውን ብድርም ሆነ የሰበሰበውን ቁጠባ ከ1 ትሪሊየን ብር ያለፈ ብቸኛ ባንክ መሆኑ ይታወቃል። ባንኩ በቅርቡ በተገበረው የሲስተም ማሻሻያ ሳቢያ በተፈጠረው ስህተት 801 ሚሊዮን ብር ለምዝበራ ተዳርጎበት እንደነበረና ከዚህም ውስጥ አብዛኛው ገንዘብ ባደረገው ክትትል ማስመለሱን የባንኩ ፕሬዝዳንት አቤ ሳኖ በሰጡት መግለጫ ተናግረው ነበር። ባንኩ ገንዘቡን የማስመለስ አካል ነው ያለውን ባልተገባ የገንዘብ ዝውውር ውስጥ ተሳትፈዋል ያላቸውን ደንበኞች ፎቶ ሳይቀር ለሕዝቡ ይፋ አድርጓል። አሁን በጊዜያዊነት ብድር መልቀቅ ማቆሙ ከዚህ ጋር ይገናኝ አይገናኝ አልታወቀም። የኢትዮጵያ ንግድ ባንክ ባለፈው ዓመት ብቻ 151 ሚሊዮን ብር ብድር የሰጠ ሲሆን በተመሳሳይ ዓመት 165.3 ቢሊዮን ብር ቁጠባን ደግሞ ሰብስቦ ነበር። ሆኖም ይህ በጀት ዓመት ከገባ ግን የቁጠባ አሰባሰብ ከእቅዱ ጋር እየሄደ አለመሆኑ ተሰምቷል። ለአብነትም በዚህ በጀት ዓመት የመጀመሪያ 6 ወራት የሰበሰበው ቁጠባ ከእቅዱ አንጻር ከግማሽ በታች መሆኑ ተዘግቧል። ለዚህም በተለያዩ የሀገሪቱ ክፍሎች ያለው ችግር እንደ ምክንያት ተጠቅሷል። ምናልባትም የአሁኑ የባንክ በጊዜያዊነት ብድር የማቆም ውሳኔ ከዚህ ጋር የተያያዘ ከተፈጠረው የገንዘብ እጥረት ጋር ሊገናኝ እንደሚችል ተዘግቧል። መረጃው የዋዜማ ሬዲዮ ነው። 13 የሚሆኑ የፖለቲካ ፓርቲዎች ከሀገራዊ ምክክር ኮሚሽኑ ጋር እየሰሩ አይደለም ተባለ። ከ40 በላይ የሚሆኑ የፖለቲካ ፓርቲዎች ደግሞ በሀገራዊ ምክክር ለመሳተፍ መስማማታቸው ተሰምቷል። በሀገሪቱ በርከት ያሉ የፖለቲካ ፓርቲዎች መኖራቸውን የሚያነሱት የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ በርካታ የሀሳብ ልዩነቶች ሊኖሩ ስለሚችሉ የኮሚሽኑ አስፈላጊነቱ ላቅ ያለ ነው ብለውናል። በፖለቲካ ሂደቱ ዋነኛ ተዋናይ ከሆኑት የፖለቲካ ፓርቲዎች ጋር እየሰራ የሚገኘው ሀገራዊ ምክክር ኮሚሽን ወደ መድረኩ የሚቀላቀሉ ፓርቲዎች ቁጥር እየጨመረ መምጣቱን ገልጿል። ኮሚሽኑ ከፖለቲካ ፓርቲዎች የጋራ ምክር ቤት ከተመዘገቡ ከ40 በላይ ፓርቲዎች ጋር በጋራ እየሰራ እንደሚገኝ ቃል አቀባዩ ተናግረዋል። ይሁን እንጂ 13 ከሚሆኑ የፖለቲካ ፓርቲዎች ጋር በተለያዩ ምክንያቶች በምክክር ሂደቱ እየተሳተፉ አይደለም ብሏል። ከዚህ ቀደም ወደ መድረኩ ያልመጡ ፓርቲዎች በርካቶች ነበሩ ያሉት ቃል አቀባዩ አሁን 13ቱ ፓርቲዎች በውይይት ለመሳተፍ እየተሞከረ ነው ብለዋል። ኮሚሽኑ የተለያዩ ምክንያቶችን በማንሳት አንሳተፍም ያሉ ፓርቲዎች በቅርበት በማነጋገር በጋራ ለመስራት የሚያደርገውን እንቅስቃሴ አጠናክሮ ይቀጥላልም ብለዋል። የዶንጋ ሕዝቦች ዴሞክራሲያዊ ፓርቲ ባህላዊ ልብሳችንን እንድንቀይር እየተገደድን ነው አለ።
የዶንጋ ብሔረሰብ የባህል ልብስ ለመቀየር በኃላፊዎችና በግለሰቦች ደረጃ የሚደረግ ሙከራ በአስቸኳይ እንዲቆም ፓርቲው ገልጿል። ነባሩና የዶንጋን ብሔረሰብ ባህል ልብስ ለመቀየር ጥረት ማድረግ ለብሔረሰብ ጥቅም ታስቦ ሳይሆን የሌላ የፖለቲካ አጀንዳ ያለው መሆኑን ነው ፓርቲው የገለጸው። ስለሆነም የዶንጋ ብሔረሰብ ባህላዊ አስተዳደር ስርዓት ምሁራንና ሌሎችም የማህበረሰብ ክፍሎች እውቅና ውጪ በባህል ልብስ ላይ ለውጥ ለማድረግ መሞከር ህዝብን መናቅና ዶንጋ ምሁር እንደሌለው ከማሰብ ባለፈ ህገ መንግስታዊ መብታችንን የመቃወም አጀንዳ የያዘ ህገወጥ ተግባር ነው ብሏል። የዶንጋ ህዝብ መብት ይረጋገጥ በማለቱ ለመከራ እየተዳረገ ነው ሲልም የዶንጋ ህዝቦች ዴሞክራሲያዊ ፓርቲ አስታውቋል። ፓርቲው የክልሉ መንግስት የህዝቡን ጥያቄ ወደ ጎን በማለቱ የፌዴራል መንግስት ለዶንጋ ህዝብ ይድረስለት ሲልም ጠይቋል። የዶንጋ ህዝብ የዘመናት ጥያቄ የሚያቀርበው ዜጎች ለእስር ተዳርገው እንግልትና መከራ እየደረሰባቸው ነው ሲልም ፓርቲው አስታውቋል። ከህግ አግባብ ውጪ የዶንጋ ህዝብ ባህሉ እንዲጥል፣ ባህላዊ ልብሱ እንዲቀይር እየተገደደ ይገኛል ነው ያለው ፓርቲው። ፓርቲው በዶንጋን ህዝብ ጥያቄ ከምባታ ዞን ጣልቃ እየገባ የህዝቡን ጥያቄ እያደናቀፈ ይገኛል ሲልም ወቅሷል። ህገ መንግስታዊ ጥያቄው አልተመለሰለትም ያለው ፓርቲው በዶንጋ ህዝብ ላይ ህገ መንግስቱ የሚጻረር ተግባር እየተፈጸመበትም ይገኛል ብሏል። ኢራን እስራኤልን ለመበቀል ዛተች። እስራኤል በሳምንቱ መጀመሪያ ላይ በሶሪያ የሚገኘው የኢራን ቆንስላ ላይ በፈጸመችው ጥቃት ሁለት የኢራን ከፍተኛ የጦር ጄኔራሎችን ጨምሮ 12 ሰዎች የሞቱ ሲሆን፣ ይህንን ተከትሎ አንድ ከፍተኛ የኢራን ባለስልጣን ኢራን ትበቀላለች ሲሉ ዝተዋል። ጄኔራል መሐመድ ባግሃሪ ጄኔራል መሐመድ ረዛ ዛሂድን ለመቅበር ለተሰበሰቡ ለቀስተኞች ኢራን መቼ የበቀል ተልዕኮዋን እንደምትፈጽምና እንዴት እንደምታቀነባብር ታስባለች ሲሉ ተናግረዋል። ጊዜው፣ የጥቃቱ አይነትና ተልዕኮ እስራኤል በፈጸመችው ድርጊት እንድትጸጸት ሆኖ እንዲፈጸም እኛ እንወስናለን ብለዋል ጄኔራሉ። ያህያ ራሂም ሳፋቪ የተሰኙ የአያቶላ አሊ ካሜኒ አማካሪ ባለስልጣን ደግሞ የኢራን የአብዮት ዘብ አባላትን ከገደለው የሶሪያው ጥቃት በተመለከተ ኢስና ከተሰኘው የዜና አውታር ጋር ባደረጉት ቃለ ምልልስ ከዚህ በኋላ የእስራኤል ኤምባሲዎች ደህንነታቸው የተጠበቀ አይሆንም ብለዋል። ባለስልጣኑ ባደረጉት ንግግር ከዚህ በኋላ የጽዮናውያን አገዛዝ ኤምባሲዎች ደህንነታቸው የተጠበቀ ስፍራዎች አይደሉም ነው ያሉት። እስራኤል በኢራን የዲፕሎማሲ ማረፊያ ላይ የፈጸመችው ጥቃት በሁለቱ ባላንጣ ሀገራት መካከል ከጊዜ ወደ ጊዜ እየጨመረ የመጣውን ውጥረት ማሳያ ነው። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።